ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት ሰላማችሁ ይብዛ። እመቤት ነኝ። ዛሬም አዲስ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ስለምትሆኑ ከወዲሁ እጅግ አድርጌ አመሰግናለሁ። አብራችሁኝ ሁኑ። ዛሬ ይዤላችሁ የመጣሁት ቪዲዮ እኔ አጃን oats ወይ ደግሞ porridge ን እንዴት አድርጌ ለቁርስ እንደማዘጋጅ ነው። አንድ ኩባያ የሚሆን oats እንደዚህ ድስቱ ላይ አደርጋለሁኝ። እኔ በመጀመሪያ ትንሽ toast አደርገዋለሁ፣ የሆነ ቆንጆ የሆነ taste እንዲሰጥ። እናንተ መጥበሻ ላይ አድርጋችሁ ማመስ ትችላላችሁ። እኔ ግን የምሰራበት ድስት ላይ አድርጌ ነው ትንሽ toast የማደርገው። ይህን ያህል toast ከሆነ ወይ ደግሞ ከታመሰ ይበቃዋል። አሁን ቀጥዬ ትንሽ ውሃ እጨምራለሁ። እኔ በወተት አድርጌ ነው የምሰራው። ወተት መጠቀም የማትችሉ፣ የምትጾሙ ወይ ደግሞ allergic የሆናችሁ ሰዎች በውሃ ብቻ መጠቀም ይቻላል። የሚበቃኝን ያህል ወተት እንደዚህ እጨምራለሁኝ። በኋላ ላይ ፖሬጁ ደረቅ እንዳይሆን ያደርግልኛል። ትንሽ ጨው እጨምራለሁኝ። ቀጥዬ የ cinnamon powder እንደዚህ ትንሽ እጨምራለሁ ሳይበዛ። Cinnamon porridge ላይ በጣም ደስ የሚል ሽታ እንዲኖረው ያደርጋል። ጣዕሙንም ቆንጆ ነው የሚያደርግልን። Oats በጣም ቆንጆ፣ ብዙ ሰው ጠዋት ላይ ለቁርስ የሚጠቀመው በጣም አሪፍ የሆነ healthy የሆነ ቁርስ ነው። በተለያየ ነገር አድርገን በተለያየ መልኩ ሰርተን ልንጠቀመው የምንችለው በጣም ቆንጆ ነገር ነው። በአጭር ደቂቃዎች ውስጥ አዘጋጅተን ልንጠቀመው የምንችለው ቆንጆ የሆነ የቁርስ አይነት ነው። እኔ አሁን እሳቱን በጣም ቀንሼ ለጥቂት ደቂቃዎች እተወዋለሁ። እስከሚበስል ድረስ ከላይ የምጨምራቸውን fruit ኦች አዘጋጃለሁኝ። ዛሬ የምጠቀማቸው fruit ኦች strawberry፣ ማንጎ፣ apple እና ሙዝ አለኝ። እነዚህን ነው የምጠቀመው። ብዙ ጊዜ ግን የተለያዩ አይነት berry ዎችን ነው ሰዎች የሚጠቀሙት። ባለን በየትኛውም አይነት fruit አድርገን መጠቀም እንችላለን። እኔ እንደዚህ አድርጌ አዘጋጅቼዋለሁ። እናንተ ከፈለጋችሁ size ኡን ማተለቅም ማሳነስም shape ኡንም መቀየር ትችላላችሁ። Fresh የሆኑ fruit ኦችን እንደዚህ ከቁርስ ጋር አንዳንድ ጊዜም ቢሆን እንደ ተጨማሪ አድርገን ብንወስድ ጤናማ የሆነ የአመጋገብ ስልት ነው ብዬ እኔ አምናለሁኝ።
በጁስ መልኩ ፈጭተን መጠቀም እንችላለን፣ ወይ ደግሞ እንደ fruit salad ም መስራት እንችላለን። ካልሆነም እንደዚህ porridge ላይ ከላይ አድርገን መጠቀም እንችላለን። ብዙ ጊዜ fruit ለመብላት ጊዜ አይኖርም ወይ ደግሞ ልምዱ አይኖርም። እንደዚህ ከምግብ ጋር ሲሆን ግን ጥሩ አጋጣሚ ነው ማለት ነው fruit ለመብላት። የምፈልገውን ያህል porridge ከስር ሳህኑ ላይ አድርጌያለሁ። ቀጥዬ ያዘጋጀኋቸውን fruit ኦች እንደዚህ ከላይ የሚበቃኝን ያህል እጨምራለሁ። Fruit ኦችን እንግዲህ እንደዚህ እንደምፈልገው ከላይ አድርጌያለሁኝ። ቀጥዬ ትንሽ ማር ከላይ እጨምራለሁ። እናንተ የተለያዩ አይነት nuts ኦችንም መጠቀም ትችላላችሁ። እኔ ዛሬ አልተጠቀምኩኝም። Heavy breakfast መጠቀም ለማትፈልጉ ሰዎች ይህ ቆንጆ የሆነ አማራጭ ነው ለእናንተ። የማይከብድ፣ light የሆነ፣ የማይሰለች አይነት አድርገን ልንሰራው የምንችለው ቁርስ ነው። እንደዚህ እየሰራችሁ ተጠቀሙ እላለሁኝ። የዛሬው የምግብ ስራችን ይህን ይመስል ነበር። እስከ መጨረሻው አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ share ማድረግን አትርሱ። አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ፣ ተከታተሉኝ እላለሁኝ። በሌላ በቀጣይ ስራ ተመልሼ እስከምመጣ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ። Bye።